ሰላም ጤና ይስጥልን ውድ የቲአርቲ ሚዲያ ቤተሰቦቻችን፣ ሰኔ 3 ቀን የዕለቱን ዜና ወደ እናንተ ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሰኔት ካሳሁን ነኝ። እስከ ዜናችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። በቅድሚያም አርዕስተ ዜና። በኮሪደር ልማት ምክንያት በፈረሱ ቤቶች ምትክ በቤተ ክርስቲያኒቱ የሚገነባ ህንፃ የመሰረተ ድንጋይ ተቀመጠ። ወደ ዝርዝሩ ስናልፍ በኮሪደር ልማት ምክንያት በፈረሱ ቤቶች ምትክ በቤተ ክርስቲያኒቱ የሚገነባ ህንፃ የመሰረተ ድንጋይ ተቀመጠ። ኢየሩሳሌም ዘውዴ እንደሚከተለው ታቀርብልናለች።
መሰረተ ድንጋዩን ያስቀመጡት የኢትዮጵያ ኦርቶዶክስ ተዋሕዶ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ብፁዕ አቡነ ማትያስና የአዲስ አበባ ከንቲባ አስተዳደር ከንቲባ አዳነች አቤቤ ናቸው። በዕለቱ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ እንዲሁም ሌሎች ብፁዓን አበው ሊቃነ ጳጳሳት ተገኝተዋል። በመርሃ ግብሩ በቅዱስ ፓትርያርኩ በኩል ለከንቲባዋና ለአስተዳደሩ ሌሎች ኃላፊዎች ስጦታ ተበርክቷል። ከንቲባ አዳነችም ቤተ ክህነት የከተማን ልማት ስራ በላቀ ሁኔታ በመደገፍና ለኮሪደር ስራ ልማዎች መጀመር በመፍረስ ሂደት ሆነ መልሶ በመገንባት ሂደት እንዲሁም ህንፃዎችን በማደስ ላደረገችው ተሳትፎና ተግባራዊ የሆነ ምላሽ ከልቤ ለማመስገን እወዳለሁ ሲሉ በማህበራዊ ትስስር ገጻቸው ገልጸዋል።
የአብነት ትምህርት ቤቶች ስርዓተ ትምህርት ግምገማ ተካሄደ። ኢየሩሳሌም ዘውዴ ተጨማሪ አላት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአገልጋይ ምንጮች የአብነት ትምህርት ቤቶች በመሆናቸው የሰሜን ወሎ ሀገረ ስብከት በዘመናዊ መንገድ የተደራጁ ጉባኤ ቤቶችን ለማስፋፋት ስልታዊ እቅድ ነድፎ እየተንቀሳቀሰ ይገኛል። ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ታላላቅ አብያተ ክርስቲያናትን ገንብተን በውስጡ የሚያገለግሉ ሊቃውንትን ከምናጣ ታላላቅ ሊቃውንትን አፍርተን እንደ ጥንቱ በድንኳን ብንገለገል ይሻላል በሚል መነሻ ሀሳብ በሀገረ ስብከቱ አዳሪ የአብነት ትምህርት ቤቶች በዘመናዊ አደረጃጀት እየተገነቡ ይገኛሉ። ለእነዚህ መንፈሳዊ አዳሪ የአብነት ትምህርት ቤቶች ወጥ ስርዓተ ትምህርት እንዲዘጋጅ ኃላፊነት የተሰጣቸው ኮሚቴዎች ትናንት ሰኔ 1 ቀን 2016 ዓ.ም የመጀመሪያ ረቂቅ አቅርበው ውይይት ተደርጎበታል። በጊዜና በጥራት የተለካ ትምህርት በመስጠት ደቀ መዛሙርቱ ሙሉ ጊዜያቸውን ለመራቀቅ እንዲያውሉ በማድረግ ብቁ ሊቃውንተ ቤተ ክርስቲያንን ለማፍራት ታስቦ በሚገነቡ አዳሪ መንፈሳዊ የአብነት ትምህርት ቤቶች ተግባራዊ የሚሆን የሁሉም ጉባኤ ቤቶች የትምህርት አይነቶች ዝርዝር ስርዓተ ትምህርት ቀርቦ ውይይት የተደረገበት ሲሆን ኮሚቴዎቹ የተሰጡ ተጨማሪ ሀሳቦችን በማካተት በድጋሚ ለውይይት እንዲቀርቡ አቅጣጫ ተቀምጧል። በስርዓተ ትምህርት ዝግጅቱ የየጉባኤ ቤት መምህራን፣ የነገረ መለኮት ምሩቃንና የስነ ትምህርት ባለሙያዎች ተሳትፈውበታል። ዘገባውን ያገኘነው ከሰሜን ወሎ ሀገረ ስብከት ሚዲያ ነው።
28ኛው ዙር ወጣትነት ለቤተ ክርስቲያን በሚል ርዕስ ልዩ መንፈሳዊ ጉባኤ ተከናወነ። ተጨማሪ አለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሸገር ከተማ በለገጣፎ ለገዳዲ ክፍለ ከተማ ኤሮፓክ ደብረ ኃይል ቅዱስ ገብርኤል ቤተክርስቲያን ወጣትነትን ለቤተክርስቲያን በብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋና የሸገር ሀገረ ስብከት ሊቀ ጳጳስ የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊ የተዘጋጀው ልዩ መንፈሳዊ ጉባኤ በትናንትናው ዕለት እጅግ ባማረና በተወደደ መልኩ ተከናወነ። በዚሁ ቤተክርስቲያን ለተከታታይ 3 ቀናት ጸጋው የበዛላቸው ልዩ ልዩ መዘምራንና ዘማሪያን ሲያገለግሉ የሰነበቱ መሆኑ የተገለጸ ሲሆን በመጨረሻም ዕለት ደግሞ በብፁዕ አቡነ ሳዊሮስ መመሪያ ሰጭነትና ትምህርተ ወንጌል እንዲሁም መመሪያ ሰጭነት የጉባኤው ፍጻሜ አግኝቷል። በመቀጠልም ብፁዕነታቸው እየተገነባ ያለው የኤሮፓክ ደብረ ኃይል ቅዱስ ሚካኤልና የደብረ ገነት ቅዱስ ኪዳነ ምሕረት አብያተ ክርስቲያናት ህንጻ ቤተ መቅደስና በደብሩ ሰበካ ጉባኤ እየተከናወኑ ያሉ መሰረተ ልማቶችን ጎብኝተዋል። በመጨረሻም ብፁዕ አቡነ ሳዊሮስ ቃለ ምዕዳን መልእክትና ቡራኬ ሰጥተዋል። ብፁዕነታቸው በመልእክታቸው በሶስቱም ቀን ጉባኤ ያስተማሩ መምህራን፣ ዘማሪያን፣ ሲያስተባብሩ የነበሩ ወጣቶችና በጉባኤው የተገኙትን ምዕመናን በማመስገን ንግግራቸውን የጀመሩ ሲሆን ይህ ታላቅ ጉባኤ ዛሬ በዚህ በለገጣፎ ክፍለ ከተማ በኤሮፓክ ደብረ ኃይል ቅዱስ ገብርኤል ቤተ ክርስቲያን በቀጣይ ጊዜያት በሌሎች አብያተ ክርስቲያናት ጉባኤው ይቀጥል፣ ሀገራችንን ሰላም ያደርግልን፣ እየተገነባ ያለው ህንጻ ቤተ መቅደስም ተጠናቆ ለአገልግሎት ዝግጁ ይሆን ዘንድ በጸሎት እግዚአብሔርን መጠየቅ ተገቢ ነው ብለዋል ሲሉ አባታዊ መልእክታቸውን አስተላልፈው በጸሎት የመርሃ ግብሩ ፍጻሜ ሆኗል ሲል ምስካየ ኅዙናን መድኃኔዓለም ገዳም ሚዲያ ክፍል ዘግቧል።
ሰኔ 3 ቀን በዚህች ዕለት በትህርምትና በተጋድሎ የጸናች ቅድስት ማርታ ያረፈችበት ዕለት ነው። ተጨማሪ ያለን።
ሰኔ 3 ቀን በዚህች ቀን በትህርምትና በተጋድሎ የጸናች ቅድስት ማርታ አረፈች። ይህችም ቅድስት ከምስር ተወላጆች ውስጥ ነበረች። ወላጆቿም እጅግ ባለጸጎች ነበሩ። ከታናሽነቷም ጀምሮ የረከሰ ዝሙትን የምትወድ ነበረች። የከተማ ጎልማሶችና ታላላቆችም በስውር ወደ እርሷ እየመጡ ያመነዝሩ ነበር። ከዚህም በኋላ ስራዋ ተገለጠ። የርኩሰት ስራም በግልጥ አብዝታ የምትሰራ ሆነች። ክብር ምስጋና ይግባውና የጌታችን የኢየሱስ ክርስቶስ የከበረ ልደቱ በዓል በሆነ ጊዜ ወደ ቤተ ክርስቲያን ሄደች። ልትገባም በፈለገች ጊዜ የቤተ ክርስቲያኑ ጠባቂ ከለከላት። እንዲህም አላት፣ አንቺ በምግባር የረከስሽ ስለሆነ ወደ ከበረች ቤተ ክርስቲያን ውስጥ መግባት አይገባሽም። ይተዋትም ዘንድ አባበለችው። እርሱ ግን ከለከላት። በመካከላቸውም ታላቅ ጸብ ሆነ። ኤጲስቆጶሱም ጩኸት ሰምቶ ተነስቶ ወደ ቤተ ክርስቲያኑ ደጃፍ ደረሰ። ማርታንም ባያት ጊዜ የእግዚአብሔር ቤቱ የከበረና የነጻ እንደሆነ አታውቂምን? አንቺም የረከስሽ ስለሆንሽ ወደ እግዚአብሔር ቤት ትገቢ ዘንድ አይገባሽም አላት። በዚያን ጊዜም እያለቀሰች ንስሐ ገባለሁ እንጂ ወደዚህ ስራ እንዲህ አልመለስም፣ ብትቀበለኝም እመነኩሳለሁ አለችው። ኤጲስቆጶሱም ገንዘብሽና ጥሪትሽን ሁሉ ወደዚህ አምጥተሽ በፊትሽ ካላቃጠልነው አላምንሽም አላት። ያን ጊዜም ሄዳ ጥሪቷና ዋጋው ብዙ የሆነ ጌጧን አምጥታ በኤጲስቆጶሱ ፊት ጣለችው። እርሱም በፊቱ አቃጠለው። ከዚህም በኋላ የራሷን ጠጉር ተላጨች። ኤጲስቆጶሱም ማቅ አልብሶ ወደ ደናግል ገዳም ላካት። በዚያም ታላቅ ተጋድሎም በፍጹም ልቧ ጀመረች። ነፍሷንም እንዲህ እያለች ትገስጻት ነበር። በጭቃና በደንጊያ ወደ ታነጸው ቤት ለመግባት ካልተውሽ በብርሃን ወደ ተሰሩ ቤቶችማ ለመግባት እንዴት ትሆኛለሽ? ሁለተኛም በጸሎቷ አቤቱ ቤተ ክርስቲያንህንም ከሚጠብቀው የደረሰብኝንም ኅፍረት ልሸከመውም ያልቻልኩ እኔን በቅዱሳኑ መላእክት ፊት አታሳፍረኝ አለች። ይህችም ቅድስት ሰይጣንን ድል እስካደረገችው ድረስ 25 ዓመት ስትጋደል ኖረች። ከዚህ ሁሉ ከገዳሙ ግቢ ወደ በር አልወጣችም። ከዚያም በኋላ በሰላም አረፈች። ለእግዚአብሔር ምስጋና ይሁን፣ እኛም ከቅዱሳኑ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትሁን ለዘላለሙ አሜን።
ውድ የኢቲአርት ሚዲያ ቤተሰቦቻችን የዕለቱን ዜና ይህንን ይመስል ነበረ። ከቀሪ የኢቲአርት ሚዲያ ፕሮግራሞቻችን ጋር አብራችን ትቆዩ ዘንድ በአክብሮት እንጋብዛለን።